እንዴት ናችሁ ልጆች? ዛሬ ጀት ልንሰራ ነው። ደሞ እኮ ሁለት አይነት ጀት ነው የምንሰራው። አያችሁ እንዴት እንደሚያምሩ ልጆች። ሁለቱንም ጀቶች ከሰራችሁ በኋላ የቱ ሩቅ መብረር እንደሚችል ንገሩኝ እሺ። እኔ ሰማያዊው ሩቅ የሚበር ነው የሚመስለኝ። መጀመሪያ አረንጓዴውን ጀት እንስራ። መጀመሪያ አንድ የ A4 ወረቀትን እንደዚህ አድርጋችሁ ለሁለት እጠፉት። ከዛ በኋላ የወረቀቱን መሃል ለማግኘት እንደገና ለሁለት እጥፍ አድርጉትና ያጠፋችሁትን መልሳችሁ ግለጡት። አሁን የወረቀቱን መሃል አገኛችሁት አይደል? አሁን የወረቀቱን ጫፍ እንደዚህ ወደ መሃል እጠፉት። በሌላ በኩል ያለውንም ጫፍ በተመሳሳይ ሁኔታ እጠፉት። በሁለቱም በኩል ወረቀቶቹን እንደዚህ አድርጋችሁ ለሁለት እጠፉት። ከዛ ወረቀቱን መሃል ለመሃል እንደዚህ አድርጋችሁ ጠፉት። አያችሁት? እንደዚህ አድርጋችሁ ስትይዙት ጀት ሆነ ማለት ነው። ከዛ ማብረር ትችላላችሁ። ቆይ አልጨረስንም እኮ፣ ሰማያዊም ጀት መች ሰራን? ይህንን ጀት ለመስራት ደግሞ የሚያስፈልገን A4 ወረቀት ነው። ወረቀቱን ግን የምናጥፈው በቁመቱ ነው። አያችሁት? ወረቀቱን በረጅሙ በኩል እንደዚህ አድርጋችሁ ለሁለት ጠፉት። ከዛ ያጠፋችሁትን ስትከፍቱት የወረቀቱን መሃል አገኛችሁት ማለት ነው። አሁን በሁለቱም በኩል የወረቀቶቹን ጫፍ ያዙና ወደ ወረቀቱ መሃል እንደዚህ አድርጋችሁ ጠፉት። አሁን ደግሞ በሁለቱም በኩል ወረቀቱን እንደገና ለሁለት እንደዚህ አድርጋችሁ ጠፉት። ታዲያ መሃል ላይ ያሉት እጥፋቶች እኩል መሆን አለባቸው። አሁን የሶስት ማዕዘን ቅርጽ አለው አይደል? ጫፉን ያዙትና ወደ ታች እስከ ወረቀቱ መጨረሻ ድረስ እንደዚህ አድርጋችሁ ጠፉት። አሁን ወረቀቱን ገልብጡትና በሁለቱም አቅጣጫ ለሁለት እንደዚህ ጠፉት። አሁንም ወረቀቱን እንደገና ገልብጡትና ሶስት ማዕዘኑን እንደዚህ አድርጋችሁ ወደ ላይ ጠፉት። ከዛ ወረቀቱን እንደዚህ ለሁለት ጠፉት። አሁን ለማጠፍ እንዲመቻችሁ እንደዚህ ወደ ጎን አዙሩትና ከላይ ያለውን ወረቀት ለሁለት ጠፉት። አሁን ደግሞ በሌላ በኩል ያለውን እንደ ቅድሙ አድርጋችሁ ጠፉት። በስተመጨረሻም ክንፉ ላይ ጌጥ እንስራለት። ጌጡን ለመስራት በሰፊው በኩል ወረቀቱ ላይ በማስመሪያ እንደዚህ መስመር አስምሩና በመቀስ ቁረጡት።
አያችሁ፣ አሁን የሚያምር ጀት ሆነ አይደል? አሁን ማብረር ይቻላል። ሁለቱንም ጀቶች ከሰራችሁ በኋላ እናንተ የሰራችሁትን ፎቶ አንስታችሁ ወላጆቻችሁ በቴሌግራም ወይም በፌስቡክ ከላኩልን በሚቀጥለው ቪዲዮ ላይ እናሳየዋለን። ልጆች ታዲያ እንዳትረሱ፣ የትኛው በደንብ መብረር እንደሚችል ንገሩኝ እሺ። ዛሬ በዚህ አበቃሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።